እንደምን ውላችኋል ውድ ተመልካቾቻችን። የየዕለቱን መረጃዎች በማራኪ ሁኔታ የሚያቀርብላችሁ ቅኝት ዴይሊ የዕለተ ማክሰኞን መረጃዎች እንካችሁ ይላል። አብራችሁን ሁኑ። የጠቅላይ ሚኒስትሩ መልስ ለጀዋር የሆነ ሰው ቅሞ ጽፎታል፣ አታራግቡ። ምንደርስበት ይታወቃል። የሁላችንም መድረሻ ሰማይ ቤት ነው። የኢትዮጵያ ጠቅላይ ሚኒስትር የሆኑት አብይ አህመድ ከሰሞኑ ያደረጉት ንግግር ነው። ጀዋር መሐመድ ከእስር ቆይታ በኋላ አዲሱን አልጸጸትም መጽሐፍ ሲመረቅ አነጋጋሪ የሆኑ ኢንቨስተሮችን አድርጎ ነበር። ከዚህም በኋላ ያደርጋል ተብሎ ይጠበቃል። ነገር ግን ከጠቅላይ ሚኒስትሩ ዘንድ መልስ ይሰጣል ተብሎ የገመተ የለም። በቅኔና በምርቀና የተጻፈ መጽሐፍ ነው በማለት የተወራው አልጸጸትም በሩቂቷ በኬንያ የታሰበ ነበር። ነገር ግን ባልታወቀ ምክንያት ተደናቅፏል። ጀዋር በለውጡ ሰሞን ከጠቅላይ ሚኒስትሩ ጋር እጅና ጓንት ሆነው የነበር ሲሆን አማካሪ ይሁኑ የሚሉ ወገኖችም ብዙ ነበሩ። ነገር ግን ከእስር በኋላ ረጋ ያለና ከአክራሪ ብሔርተኝነት ወደ ልዝብተኝነት ያፈገፈጉት ጀዋር አሁንም ቂም በያዘ መልኩ የብልጽግና አመራሮች ላይ የውርጅብኝ መዓት እያወረዱ ይገኛሉ። በአሁኑ ወቅት ከመንግስት አካል ይሄ ነው የሚባል መረጃ ባይወጣም የብልጽግናና የጀዋር ነገር ማሰሪያው የተበጠሰ ይመስላል። ወደ አክቲቪስትነታቸው የተመለሱት ጀዋር ለጠቅላዩ መልስ እስካሁን በማህበራዊ ሚዲያም ሆነ በመገናኛ ብዙኃን የመልስ ምት አልሰጡም። ከቢቢሲ ጋር በነበራቸው ቃለ መጠይቅ መንግስት ጠግቧል በማለት አስተያየታቸውን ሲሰጡ ይህ የቃላት ጦርነት ጅማሮ ይመስላል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጌታቸው ረዳ የሚመሩትን ቡድን አምርሮ ለመታገል መወሰኑን ሰሞኑን ባካሄደው ስብሰባ ማጠቃለያ ላይ ትናንት ባወጣው መግለጫ አስታውቋል። ቡድኑ የጌታቸው ቡድን የትግራይን ህዝብ ለከፋ አደጋ ለማጋለጥና አንድነቱን ለማጥፋት ቆርጦ ተነስቷል በማለት ከሷል። በሰሜን ምዕራብ ትግራይ በወርቅ ማዕድን ላይ የሚካሄዱ የሙስና፣ የዝርፊያ፣ የአካባቢ ብክለትና ሌሎች ህገወጥ ተግባራት እንዲመረመሩና የህግ ተጠያቂነት እንዲረጋገጥ እንደሚታገልም ቡድኑ ገልጿል። የደብረ ጽዮንና የጌታቸው ቡድን አሁንም መስማማትና መግባባት አቅቶት በጦርነት አውድማ ለታመሰችው ትግራይ መልሶ መገንባት መንቀሳቀስ ሲኖርባቸው አሁንም የስልጣን ሙግታቸው በአደገኛ ሁኔታ መካሄዱ ወጣቶችንና በጦርነቱ ሳቢያ ጉዳት የደረሰባቸውን ወገኖች አሳዝኗል። ዶክተር አሸብር ራሽያ ሄዶ ዩክሬንን እያሸበረ ይገኛል። ኢትዮጵያ በተለያዩ መሪዎች ስትዘወር ኖራለች። አንዳንዶቹ በዲፕሎማሲ የተዋጣላቸው ዲፕሎማቶች በየሄዱበት የሚከበሩ ሲሆን፣ የቀሩት ደግሞ የዲፕሎማሲን ምንነት ከወረቀት በዘለለ ያልተረዱት ይመስላል። በዓለም የዲፕሎማሲ ግንኙነት ሲነሳ ጃንሆይ ኃይለሥላሴን አለመጥቀስ ወንጀል ነው። በዓለም ሕዝብ ዘንድ ኢትዮጵያ ስትነሳ ስማቸው ከሚጠሩ ሰዎች ውስጥ በዲፕሎማሲው ቁንጮ ንጉሠ ነገሥት የኢትዮጵያ ኃይለ ሥላሴ በታላላቅ ጉባኤዎች መሃል የሚያደርጓቸው የነበሩ ንግግሮች እስከ ዛሬ ድረስ በተከታዮቻቸው ዘንድ እንደ ዳዊት ይደገማል፣ ይጠናል። በአሁኑ ወቅት የኢትዮጵያ ዲፕሎማሲያዊ ሁኔታ ይበል የሚያስብል ደረጃ ላይ ነው ማለት ይቻላል። ምስራቃውያንና ምዕራባውያን ዘንድ ወጣ ገባ እያሉ ልዝብተኛ አቋም በመያዝ ማዝገም በዲፕሎማሲው የሚወደድ ነገር ነው። ውጤቱም አመርቂ እንደሆነ በስዊዘርላንድ አይተነዋል። ስዊዘርላንድ በሁለተኛው ዓለም ጦርነት ወቅት የጀርመንም የእንግሊዝም ወገን ሳትሆን ልብ በማለቷ የዛሬ አንደኛ ጠንካራ የባንክ system እንዲሁም የማይናጥ ኢኮኖሚ መስርታለች። አሁን ግን በአንዳንድ አወቅን ባይ ስሜታም ሰዎች ነገሮች ግራ እየያዙ ነው። ዶክተር አሸብር የጥርስ ዶክተር ሆነው እነ ኃይሌን አልሰማም በማለት የኦሎምፒክ አዛዥ አውጭና አውራጅ በመሆናቸው በዓለም ላይ በደማቁ የተጻፈውን ታሪካችንን በደብዛዛው ሲያጠፉት አንጀቱ ያረረው አሮ አንቆ ይዞት ነበረ። ነገር ግን ያ ስፖርት ነው፣ ጨዋታ ነው። ስናሸንፍ ብንደሰትም ስንሸነፍ ግን አንሞትም። ፖለቲካ፣ ኢኮኖሚና ዲፕሎማሲ ግን የጡንቻና የኃይል ማሳያ ውድድር አይደለም። የሚሊዮኖች ሕይወት ላይ ቀጥተኛ መልካም ወይንም መጥፎ ጫና የሚያሳድር ጉዳይ ነው። ዶክተር አሸብር ራሽያ በመሄድ የምዕራባውያን ሀገራት ላይ የሰላ ትችትን አቅርቧል። ራሽያን ደግፈው በተቃራኒው ደግሞ አሜሪካንና ምዕራባውያን ሀገራት ላይ የውርጅብኝ መዓት አውርደዋል። ይህ የኢትዮጵያ አቋም ነው የሚለው ሰፊ ውይይት የሚያስፈልገው ቢሆንም የተጠቀማቸው ቃላት ግን በዩክሬንና ራሽያ መካከል ያለውን ጦርነት የሚያረግቡ ቀላልና ሚዛናዊ አስተያየቶች ናቸው ማለት በጣም ይከብዳል። ዲፕሎማሲ ማለት የልብን በልብ ይዞ በፈገግታ ሀሳብን ማሳመን ነው። ይህ የገባቸው ጠቅላይ ሚኒስትሩ ለባለስልጣኖቻቸው ስለ ዩክሬንና ራሽያ ምንም ትንፍሽ አይባል በማለት ትዕዛዝ አስተላልፈው ነበር። ነገር ግን ዶክተር አሸብር ራሽያ ከዩክሬን የወሰደቻቸው ቦታ ላይ በአካል በመገኘት ጨምር ድፋበት ማለቱ ምዕራባውያንን በጣም የሚያበሳጭ ተግባር እንደሚሆን አጠያያቂ አይደለም። የራሽያን የፖለቲካ ኮሚኒዝም እንኳን የወሰደችው ቻይና ስለ ራሽያና ዩክሬን ጦርነት ሲነሳ ልዝብተኛን አቋም በመያዝ እና የማስማማት ሂደት ውስጥ ለመሳተፍ ስትጥር ብትገኝም፣ የሕዝብ ተወካዮች ምክር ቤት አባል የሆነው ዶክተር አሸብር የፈረንሳዩ መሪ ኢማኑኤል ማክሮኒ ኢትዮጵያ ባደሩበት ምሽት እንደዚህ ማለቱ የዲፕሎማሲ ቀውስ እንደሚያመጣ አጠያያቂ አይደለም። ራሽያ የኢትዮጵያ ወዳጅ ሀገር እንደሆነች ባያጠያይቅም የዩክሬንና የራሽያ ውጊያ በመቆሙና በሰላም በመፈታቱ ኢትዮጵያን በቀጥታም ሆነ በተዘዋዋሪ ይጠቅማታል። ከአድዋ ጦርነት ጀምሮ የኢትዮጵያን ጀርባ የምትደግፈው ራሽያ በእርግጥም ጠንካራ የዲፕሎማሲ ሀገራችን ብትሆንም፣ ምዕራባውያንም ግን ኢትዮጵያ ላይ ያላቸው ሚና የሚናቅ አይደለም። ልክ እንደ ስዊዘርላንድ መሀል ላይ ለብ ብሎ ጽንፈኛ አቋምን አለመያዝ በሀያላኑ ሀገራት የዝሆን ግፊያ እንዳንሰበር ያደርገናል ሲሉ አስተያየት ሰጪዎች ተናግረዋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።